በሰው wisdom የመጡ ነገሮች አሉ። ትዳር በሰው wisdom አይደለም የመጣው፣ እግዚአብሔር ነው ያዘጋጀው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እራሱ ነው ያዘጋጀው እንጂ የሰው wisdom አላመጣው። እሱም ማሰብ አለብን፣ ከሱ የመጣ ነገር ስለሆነ። ሌላው ለክርስቲያኖች በጣም የሚገርመኝ ነገር፣ ለክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ተአምር ያደረገው ውሃውን ወደ ወይን ጠጅ የለወጠው ሰርግ ቤት ነው። ምን ያህል ቦታ እንደሰጠው ማየት ትችል። እሱ ነበረ፣ ደቀ መዛሙርቱ ነበሩ፣ ቅድስት ድንግል ማርያም እናቱ ነበረች። ሁሉም እዛ ነበሩ። እዛ ቦታ ላይ ነው ውሃውን ወደ ወይን ጠጅ የለወጠው። ስለዚህ ለጋብቻ ለትዳር የሰጠውን significance ታያለሽ። እዛ ጋር ነው ተአምር የተደረገው። ስለዚህ በጣም ክቡር ነው። ለምሳሌ ስለ ራስ ማውራት እንዳይሆን በትምህርት እኔ ልጆችሽን እንደሱ ሁኑ ማለት ትችያለሽ። ምክንያቱም ብዙ ስለተማርኩ በጣም በትጋት በማስተማር እንደሱ ሁኑ ማለት ትችያለሽ። በስራ በጸባይም እኮ በጣም አሪፍ ጸባይ ነው። በትዳር ጉዳይ ግን እንዳትከተሉኝ ትያለሽ። እዚህ ጉዳይ በትዳራቸው የተሳካላቸውን ሰዎች ተከተሉ እንላለን። ስለዚህ አሁን ጥቂት የትዳርን በረከቶች እንመልከት። አንደኛው the blessing of oneness የሚባል ነው። አንድ ይሆናሉ የተባለው ሁለቱ ባልና ሚስቱ አንድ ይሆናሉ። ወላጆቻቸውን ይተዋሉ። ሁለቱ አንድ ይሆን። ሌላ ቦታ oneness የምታገኝበት ቦታ የለም እና አንድ የመሆን እድልን የምታገኝበት ቦታ ትዳር ነው። አንድ ይሆናሉ የሚለው በጣም ትልቅ concept ነው። ሁለተኛው the blessing of togetherness ይባላል። ሁል ጊዜ አብረው ናቸው። ጓደኛሽ ይመጣል ይሄዳል፣ ያክስትሽ ልጅ ይሄዳል ይመጣል ይሄዳል። አብሮሽ ያለው ማን ነው? ባልሽ ነው።
Even ልጆች ራሱ ይሄዳሉ።
ይሄ even ልጆች ይሄዳሉ። አንቺ ስትይ ነበር ባለፈው። አሁን ልጆች አንቺ አባትሽና እናትሽ አሁን togetherness አብረው ናቸው። ስለዚህ ይሄ በረከት ነው። Blessing of togetherness ይባላል። ከዛ blessing of friendship ደግሞ አለ። ስታገቢ፣ እናንተ ትዳር አያስፈልግም የምትሉ ሰዎች፣ ስታገቢ ጓደኛ ነው የምታገኘው፣ ቋሚ ጓደኛ። ሚስቴ ጓደኛዬ ነች፣ ባልሽ ጓደኛሽ ነው። ጥሩ ጓደኛ የምታወሪው፣ የልብሽን የምታወሪው፣ ሀሳብሽን የምትገልጭለት እንደ ጓደኛ የሚሆንሽን ሰው ነው የምታገኘው። ባል ብቻ አይደለም ትዳር የሚሰጥሽ፣ ጓደኛም ነው። እነዚህ በረከቶች አሉት ትዳር በጣም። ከዛ አራተኛው blessing of love ይባላል። ፍቅር የምታገኝበት ቦታ ነው። ፍቅር ያለበት ትዳር ከሆነ ፍቅርን በየቀኑ ጠዋት ማታ የምትመገቢበት ቦታ፣ የፍቅር እንክብካቤን የምታገኝበት ቦታ፣ እንደ ትዳሩ ይለያያል እንግዲህ፣ እና nourish የምትደረጊበት የፍቅርን የምትጠግቢበት ቦታ ነው ትዳር ማለት። በጣም ብዙ በረከቶች ነው ያሉት። አምስተኛ blessing of dependence ይባላል። Depend ምርኩዝ ነው የሚሆንሽ የትዳር ጓደኛሽ። ባልሽ ምርኩዝ ነው የሚሆንሽ። ለእኔ ደግሞ ሚስቴ ምርኩዝ ነው የምትሆነኝ እና depend አደርግባታለሁ፣ ተማመንባታለሁ። ጥሩ መደገፊያ ነው የምትሆነኝ። ባልሽ ጥሩ ድጋፍ ነው የሚሆንሽ። ይሄ አስደናቂ እኮ ነው። በጣም እኮ ልዩ ነው። ሌላ ቦታ የማታገኘው ነው። ሰባተኛው blessing of authenticity ይባላል። ምን ማለት ነው? ሬስቶራንት ሄጄ እንዴት ነው የምበላው? ምግብ ስበላ ከሰዎች ጋር ቀስ ብዬ ሹካ አንስቼ እንደዚህ ቆርጬ ምናምን ተጠንቅቄ ከዛ ቁጭ አድርጌ እንደገና አንስቼ ምናምን አይደል? ቤትስ ሚስቴ አጠገብ እንዴት ነው የምበላው? ሚስት ካለች እንደፈለግኩ አይደለም? አንቺም ባልሽ ጋር እንደዛ ነው የምታደርጊው። ርቦሽ ከሆነ እንደው ለመጠንቀቅ አትሞክሪም፣ ደራበሽ ነው የምትበይው። Authenticity የሚባለው ያ ነው። ማንም ሰው እኔን በፒጃማና በነጠላ ጫማ ሊያየኝ ይችላል። እሷ ግን ታየኛለች። ማንም ሰው እኔ ፀጉሬ እንደዚህ አበጥሬ ምናምን ነው የሚያውቀኝ። እሷ ጠዋት ስነሳ ፀጉሬ ተንጨብሮ ምናምን ታየኛለች። እኔም አያታለሁ ያለ makeup። Authenticity ማለት እሱ ነው። እንዳለች የተፈጠረችዋን ሴት ነው ማያት ያለምንም ተጨማሪ። እሷም እንደዚህ ጠዋት ተነስታ እንደዚህ ፀጉሩን ያስተካከለ ምናምን ሰውዬ ሳይሆን ፀጉሩ ጭብርር ያለ፣ ነጠላ ጫማ ያደረገ፣ ቢጃማ ያደረገ ሰውዬ ነው የምታየው። Authenticity፣ እውነተኛ ማንነትሽን የሚያየው ባልሽ ነው። እውነተኛ ማንነቴን የምታየው ሚስቴ ነች። ይሄ አይገኝም። በቃ ራስሽን የምትሆኝበት ቦታ ነው። ስምንተኛ blessing of vulnerability ነው የሚባለው። Blessing of vulnerability ምንድን ነው? መሸነፍሽን የምታሳይበት ቦታ ነው። በቃ አትታገይም። ከፍቶኝ ከሆነ በቃ የሆነ strong ለመሆን strong መሆንበት ቦታ አለ። ግን የተሸነፍኩበት ቦታ ላይ ከሆነ ሚስቴ ጋር ሄጄ እባክሽ ምን ሆነ ነው? ምን በቃ እንደዚህ ሆነ እኮ፣ እንደዚህ አለኝ እኮ፣ እንደዚህ ሆንኩኝ እኮ፣ እንዲህ ሰርቼ አቅርቤ ማይሆን አስተያየት ሰጠኝ። ድካሜን የምታየው እሷ ነች። አንቺም ሰርተሽ ሄደሽ ባልሽ ካለ disappointed ሆነሽ ከፍቶሽ vulnerable መሆንሽ ሌላ ቦታ የማታሳዩ፣ ሌላ ቦታ እንዲህ ብለሽ ፒና ነች ጵኔል ናት ብለሽ ቀና ብለሽ ባልሽ ጋር ሄደሽ ግን ትዘረግፊለታለሽ። ይሄ blessing of vulnerability ይባላል። ከዛ blessing of children፣ ልጆች የሚገኙት የት ነው? ትዳር ውስጥ ነው። ትዳር ውብ ነው። ትዳር ክቡር ነው። አሁን እንግዲህ ለፍቺ ምክንያቶች የሚሆኑ እኔም ራሴ ጥናት ሰርቻለሁ አዲስ አበባ ውስጥ እኮ። ማስተርሴን በ psychology ሰራ አዲስ አበባ ውስጥ ጥናት ሰርቼ research ን thesis የጻፍኩት እሱ ላይ ነው። ምክንያቱ ምንድን ነው? አንደኛ የ communication ችግር ነው። የመግባባት፣ argument፣ ጭቅጭቅ፣ በቃ ጭቅጭቅ number one፣ ሁሉም ዓለም ላይ number one ጭቅጭቅ ነው፣ argument ነው። ሁለተኛ incompatible፣ መጣጣም ያቃተው ባህሪ፣ አንዱ ሌላው መሸከም ያቃተው ባህሪ፣ compatible አንዱ ሌላው መቻል አለመቻል፣ እሱ incompatibility የሚባለው ሁለተኛው እሱ ነው። ሶስተኛ የገንዘብ ችግር፣ የገንዘብ ችግር ያፋታል፣ stress ያመጣል። ከዛ የገንዘብ ችግሮች እንደዛ ያፋታሉ፣ ያዋጣሉ። ደስታ ማጣት፣ በትዳር ውስጥ ሆኖ ደስታ ማጣት፣ የጠበቁትን አይነት ደስታ እርካታ ማጣት፣ የፍቅር ግንኙነት ውስጥ ችግር ሲኖር ወይ ከሷ ወይ ከሱ ወይ ከሁለቱም የአካላዊ ፍቅር ግንኙነት ላይ ችግር በሚኖርበት ጊዜ ችግር ያመጣል። ሌላ የሃይማኖት ልዩነት፣ ወይ ከመጀመሪያው ሃይማኖት ልዩነት ከነበራቸው ወይም ደግሞ መሀል ላይ እሷ ከቀየረች ወይም እሱ ከቀየረ፣ አሁን ብዙ አለ እንዲህ አይነት።
አንቺም በሃይማኖትሽ እኔም በሃይማኖቴ አይሆንም።
አይሆንም። የሚሆንበት ጊዜ አለ።
አንዳንድ ቦታ ላይ አዎ።
አንዳንዶች ጋር በጣም ጥሩ አድርገው ይይዙታል፣ ግን risk ግን አለው በጣም። ከዛ ከቤተሰብ ጋር ከዘመድ አዝማድ ጋር የሚፈጠሩ ችግሮች፣ disagreements፣ ለምሳሌ ከሚስት እናት ጋር፣ ከባል እናት ጋር፣ ከአማት ጋር፣ እንደዚህ ከዘመዶች ጋር የሚፈጠሩ ነገሮች በጣም አሁን እኔም ሳጠና አንዱ በጣም ትኩረት የነበረው ይሄ ነበር። ብዙ ችግር የነበረበት ልጆችን በተመለከተ አለመግባባት አለ። ከዛ ይሄኛውም ነጥብ በደንብ ነው ያገኘሁት። Extramarital affairs፣ ከጋብቻ ውጭ መቅበጥ። ባል ይሄዳል። አንዳንድ ሚስቶች ይችላሉ፣ አንዳንዶች እንዲህ አይነት nonsense አይቀበሉ፣ ይፈታሉ። እና እንደዚህ አይነት አለ። እዛ ጭካኔ አለ። እንደ factor ደግሞ ሌላ የሚታየው የእድሜ ልዩነት፣ ሰፊ የእድሜ ልዩነት በሚኖርበት ጊዜ ትንሽ የ generation gap ሲኖር እሱ የሚያስበው እሷ ወይም ደግሞ እሷ ታላቅ ከሆነች ደግሞ እሱ ላይ የእድሜ ልዩነትም አለ። አለመማር፣ በትዳር አካባቢ አለመብሰል፣ ትዳር ምን እንደሆነ አለመረዳት፣ ተረድቶ አለመግባት፣ ይህም ደግሞ እንደዚህ ነው። Alcoholism፣ መጠጣት ብዙ፣ እኔም ደግሞ ስሰራ ጥናቱ ላይ የቤተሰብ ጣልቃ ገብነት በጣም ነበር። Alcoholism፣ ይጠጣል። በምን ተለያያችሁ? ይጠጣል። አቁም አልኩት፣ እምቢ አለ። ከዛ መጠጥ ትዳር ያፈርሳል። ከዛ ተጨማሪዎቹ ደግሞ ሲጋራው፣ ጫቱ ምናምን ካለ ደግሞ የባሰ። ከዚሁ ጋር ተያይዞ gambling፣ ቁማር personally የማውቃቸው አሉ። ለዛውም አሜሪካ፣ ካናዳ እነዛ ቦታዎች ቁማር ቦታ በቀላሉ ያስገቡሽና ከዛ መውጣት ያቅትሻል። እየወሰደ እዛ ይላል፣ በቃኝ ትላለች። በዚህ በተፋቱ ብዙ ሰዎች ያውቃሉ በቁማር። Workaholism፣ workaholism ማለት ከመጠን በላይ ስራ ማብዛት። እሱ ስራ እየሰራ ነው።
ግን ስራውን ይወዳል። ለቤተሰብ provide እያደረግኩ ነው ይላል። የለም፣ እሱ የለም። እና workaholism ሌላው ነው። ሌላው እኔም በራሴ ያየሁት፣ ማለት በጥናት ያየሁት ቅናት፣ ጥርጣሬ፣ suspicion እና jealousy። ቅናት፣ ዝም ብሎ ማሰብ፣ ከማጋ ነው፣ ከማጋ ሄደ፣ ለምን አናገረችው፣ ጸሐፊው እንዴት ነው ሰላም የምትለው በቀደም ያየኋት ዕለት። ቅናትና ጥርጣሬ በጣም አፍራሽ ነው። ሌላው ኃላፊነት አለመሰማት። በጣም ያሳዝኑኝ ምክንያቶች ደግሞ አሉ። እሱም መሰለሽ ልጅ አለመውለድ በጣም ያሳዝናል። ልጅ አልወለደችም ብሎ ቤተሰብ ይጠብቃል። አንዳንዴ ችግሩ እሱ ጋር ነው እኮ። ከዛ ይፋቱና ሌላ ሚስት አግብቶም አሁን እምቢ ሲለው ያውቃሉ ካልተመረመሩ በስተቀር። ግን በልጅ ምክንያት የሚፋቱ አሉ፣ ልጅ መውለድ ባለመቻል ምክንያት። ይሄ ግን በጣም የሚያሳዝን ነው። ሌላው የፍቺው መብዛት ብቻ ደግሞ ሳይሆን አላገባም የሚለው፣ አናገባም የሚሉ ሰዎች ደግሞ በጣም ጨምረዋል እና ተጠንቷል። ለምንድን ነው አናገባም የሚሉት ሰዎች? በአጠቃላይ ለምንድን ነው አናገባም የሚሉ እነሱ ምክንያቶች እንይ። አንደኛ individualism የሚባለው ግለኝነት፣ ሰው የራሴን ኑሮ ልኑር ወደ ማለት መጣ። የራሴን ኑሮ እኖራለሁ ይላል። Girlfriend ይይዛል። ከዛ በዛ status መኖር ይፈልጋል። መብቱ እዚህ ጋር የራሱ ቤት አለው። ከዛ እሷ የራሷ ቤት አላት። ከዛ መገናኘት ሲፈልጉ ይገናኛሉ፣ ወደ የቤታቸው ይሄዳሉ። ከዛ አሁን privacy ው አልተነካም። Individualism ነው፣ ግለኝነት ነው። አንዱ ዋነኛ ምክንያት እየሆነ ያለው ይሄ ነው። ስለዚህ casual የሆነ ዝም ብሎ girlfriend boyfriend ብሎ መያዝና እንደዚህ አይነት relationship ውስጥ መቆየት ይፈልጋሉ። ሁለተኛው አሁን የበዛው ደግሞ ሌላ ነገር cohabitation ነው። Cohabitation ማለት አንድ ላይ መኖር፣ አልተጋቡም። አንዳንዶቹ 10 ዓመት ይኖራሉ። They're not married፣ ግን cohabit ያደርጋሉ። አንድ ቤት ውስጥ ወንዱና ሴቱ ሆነው ይኖራሉ፣ አይጋቡም። የምሰጣቸው ምክንያቶች። ሶስተኛው የማያገቡበት ምክንያት ሰርጉን ፍራቻ ነው።
ድግሱን።
ድግሱ። አሁን ለምሳሌ ብዙ ወንድሞቻችን ማግባት ይፈልጋሉ። ለድግሱ ገንዘብ ከየት ይምጣ? ምክንያቱም የሚታየው ሰርግ አይነት ታያለሽ፣ ብዙ አይነት ሰርግ።
አሁንማ ከሽምግልናው ጀምሮ ሽምግልናው ራሱ ትልቅ ድግስ ነው።
ሽምግልናው ራሱ ስንት ሰው ነው መላክ ያለብኝ? እንግዲህ አሁን ስታንዳርዱ እንደዛ ከሆነ 70 ሰው፣ 70 ሽማግሌ መፈለግ ያለብኝ። ከዛ እንደሱ አሁን እንትኑ ይለወጣል። ስለዚህ ሰው ልጅቷም አእምሮ ውስጥ ሰዎች በዛ አይነት ሽምግልና ሲጠየቁ፣ ሌሎች ሴቶች ሲጠየቁ ስታይ ሊሞዚኑ፣ የሰርጉ፣ ሸራተን ምን ተብሎ፣ ከዛ ደግሞ መልሱ ራሱ እንደገና ሂልተን ሲደረግ እሷ እጮኛው expectation ኑ high ይሆናል፣ እሱ ደግሞ የለውም። በሰርጉ ምክንያት ብቻ አያገባም። ገና አራተኛ ከገንዘብ ጋር ተያይዞ በምን እንኖራለን የሚል ፍርሃት ነው። ተጋባን በምን እንኖራለን? ባለፈው ስንል ነበረ እና ሴቶች security ውን ፍለጋ፣ safety ውን ፍለጋ፣ ከዛ ወንዱም ያስባል በምንድን ነው የምንኖረው? ይሄ እንዲሸሹ ያደርገዋል። ኧረ በምን ልኖር ነው ተጋብተን በኋላ ከየት ላመጣ ነው ይላል። እሷም ደግሞ ትፈራዋለች። ጋብቻን ይሸሹታል። አምስተኛው ምክንያት ትዳር ሲዘገይ፣ ለምሳሌ እሷ ስትማር፣ ማስተርሷን ስትሰራ፣ PhD ዋን ስትሰራ፣ international organization ተሰርተ በጣም successful ሴት ነች በስራዋ። ሳታገባ ግን ብዙ ዓመት ይቆያል። ከዛ ያ ምን ይሆናል ካሁን በኋላ የሚል ደግሞ ሀሳብ ይመጣባታል። አይ ይቅር፣ እዚህ በኋላማ ባላገባ ነው የሚሻለው ወደሚል ደግሞ ትመጣለች። ስለዚህ delayed የሆነ ሲሆን ይሄም ሌላ ችግር ነው። ስድስተኛው ይሄ እንትንን መውደድ፣ personal autonomy ን freedom መውደድ፣ እንደፈለግኩ እገባለሁ፣ እንደፈለግኩ እወጣለሁ፣ የፈለግኩበት አመሻለሁ፣ የፈለግኩበት እሄዳለሁ የሚል እሷን ለመተው ፈቃደኛ አለመሆን። ትዳር ገባሽ፣ እሷ የለችም፣ አይሆንም። ሰዎች ወደ ትዳር ውስጥ ሲገቡ personal autonomy ያቸውን አስቀምጠው ነው የሚገቡት።
በፊት ጓደኞቹ ጋር ያመሽ ይጫወት እንደነበረ በልክ ነው የሚያደርገው። እንደፈለገ travel ያደርግ እንደነበረ አሁን እንደዛ ማድረግ አይችልም። ምክንያቱም አሁን ሁለት ናቸው፣ ቤተሰብ ናቸው፣ ባልና ሚስት ናቸው። በፊት ስታደርግ የነበረውንም እሷ ልታደርግ አትሞክርም። አንዳንዴም ችግር እኮ የሚፈጠረው Exactly፣ ከጋብቻ በፊት ስታደርግ የነበረውን ነገር አሁንም ማድረግ ትፈልጋለች።
እንደዛ ልሁን ከማለት።
ከጋብቻ በፊት ከጓደኞቿ ጋር night club ትሄድ ከነበረ አሁን ካገባች በኋላ ከጓደኞቿ ጋር night club መሄድ ትፈልጋለች። አይቻልም፣ እንደዛ አይሆንም። እና ያ autonomy ን መተው፣ freedom ን መተው ፍርሃት፣ ይሄም ሌላ ችግር ነው። Dream የሚያደርጉት ሰው እንዲመጣ መጠበቅ፣ በቃ በፈረስ ላይ ሆኖ፣ ካውቦይ ሆኖ፣ ኮፍያ አድርጎ ምናምን እንደዛ አይነት dream expression ነው። እንደዛ አይነት ፊልም ላይ ያዩትን ሰውዬ መጠበቅ እና እሱ criteria ያስቀምጠው እንደዚህ የሆነ፣ ለምሳሌ ሴቷ የተማረ፣ ረዥም፣ መልከ መልካም፣ ጨዋ፣ ወደ ሌላ ሴት የማያይ፣ ተኝቼ እያለሁ ቁርስ አምጥቶ የሚያቀርብልኝ፣ breakfast on bed፣ እንትን አምጥቶ ጠዋት ተነስቶ ቁርስ ሰርቶ አምጥቶ አልጋ ላይ የሚያመጣልኝ፣ ከዘመዶቹ ደግሞ የሚጠነቀቅልኝ ብለው ረዥም criteria ያስቀምጣል። ምናልባት ያንን የሚያሟላ ሰው ላይኖር ይችላል ያስቀመጠችውን criteria። እሱም ደግሞ እንደዚሁ ያስቀምጠው ሊሆናል። እንደዚህ የሆነች፣ እንደዚህ የሆነች፣ ቁመቷ እንደዚህ፣ መልኳ እንደዚህ፣ ጸባይዋ እንደዚህ፣ ስራዋ እንደዚህ፣ እንደዚህ የምታከብረኝ፣ እንደዚህ የምታደርገኝ። አንዳንዴ ትንሽ criteria ዎቻችንን revise ማድረግ አለብን ብዬ አስባለሁ። ትዳር የእግዚአብሔርም ስጦታ ስለሆነ እግዚአብሔር የሚያመጣትን ሴት ለመቀበል፣ ለወንዱ ደግሞ ለሴቷ ደግሞ እግዚአብሔር የሚሰጣትን ለመቀበል መዘጋጀት አለባቸው።